ታኒያ እባላለሁ። ሲስኮም ውስጥ ነው የምሰራው። እዚህ የመጣሁት በምንም ጉዳይ ላይ ለመከራከር አይደለም። ነገር ግን ሁሌም ብዙ ጓደኞች አሉኝ፣ በተለይ ሙስሊም። ያው ሙስሊሞችን ነው በዚህ ጉዳይ ላይ መጠየቅ የምችለው። ካቶሊክ ስለሆንሽ ጀሀነም ነው የምትገቢው ይሉኛል። እኛ ግን ሙስሊሞች ነን፣ ስለዚህ ሙስሊም መሆን አለብሽ፣ ያኔ ነው ወደ ጀነት የምትገቢው ይሉኛል። እንደኔ ከሆነ እኔ ጥሩ ካቶሊክ ነኝ። ጥሩ ካቶሊክ ለመሆን እሞክራለሁ። ሆን ብዬ ኃጢአት አልፈጽምም። ያ ማለት ግን ካቶሊክ ስለሆንኩ ብቻ ጀሀነም እገባለሁ ማለት ነው? ሙስሊም ስለሆንኩ ነው ጀነት የምገባው ማለት ነው?
እህቴ የጠየቀችው ጥያቄ ብዙ ሙስሊም ጓደኞቿ የሚሏት ካቶሊክ ስለሆነች፣ ክርስቲያን ስለሆነች ወደ ጀሃነም እንደምትገባ፣ ግን እውነት ነው ወይ? ክርስቲያን ስለሆነች ወይ ወደ ጀሃነም ትገባለች? እህቴ፣ እንደኔ ከሆነ አንቺ እውነተኛ ክርስቲያን ከሆንሽ፣ በትክክል የኢየሱስ ዓለይሂ ሰላምን ትምህርት የምትከተይ ከሆነ ኢንሻአላህ ወደ ጀና ትገቢያለሽ። ነገር ግን በትክክል የኢየሱስ ዓለይሂ ሰላምን ትምህርት የምትከተይ ከሆነ ነው። ኢየሱስ ዓለይሂ ሰላም እንዲህ ብሎናል፣ እውነትን ፈልጉ፣ እውነት ነፃ ታወጣችኋለች ብሏል። አይደለም? አሁን ምን እንደምትከተይ አላውቅም። በዚህ ሰዓት ቤተ ክርስቲያንሽን ነው የምትከተየው ወይስ ኢየሱስ ዓለይሂ ሰላም ነው የምትከተየው? ቤተ ክርስቲያንሽን እየተከተልሽ ከሆነ ጀሃነም የምትገቢበት እድል ሰፊ ነው። ኢየሱስ ዓለይሂ ሰላምን ከሆነ የምትከተየው ኢንሻአላህ በአላህ ፍቃድ ጀና ትገቢያለሽ። አሁን መጽሐፍ ቅዱስን ካነበብሽው የኢየሱስ ዓለይሂ ሰላም ንግግሮች አሉ። ምን ያክል መጽሐፍ ቅዱስ እንደምታውቂ አላውቅም። ነገር ግን ኢየሱስ ዓለይሂ ሰላም ያላቸው ንግግሮች በሙሉ በቀይ ጽሑፍ ነው የተጻፉት። በምን? በቀይ ጽሑፍ ነው የተጻፉት። እህቴ፣ ኢየሱስ ዓለይሂ ሰላም ፈጣሪ ነው ብለሽ ታምኛለሽ?
ደህና፣ ስለሱ ትንሽ ግራ ተጋብቻለሁ። ስለዚህ በዚህ ርዕስ ላይ ባላወራ ደስ ይለኛል።
አዎ ወይም አይደለም?
አይ።
ግራ ተጋብተሻል በፈጣሪነቱ?
ግራ መጋባት አይደለም፣ የማላውቀውን ነገር መልስ መስጠት ስላልፈለግኩ ነው።
እህቴ ይኸውልሽ፣ ታውቂያለሽ ወይስ አታውቂም አላልኩም። በምን ታምኛለሽ?
አይ፣ አምናለሁኝ ፈጣሪ እንደሆነ።
በቃ ችግር የለውም፣ ማረጋገጥ ሁሉ አይጠበቅብሽም። እሱን ነው ያልኩሽ። አንድ ነገር ልበልሽ እህቴ፣ ኢስላም ከክርስትና ውጭ ብቸኛው ሃይማኖት ነው በኢየሱስ ዓለይሂ ሰላም ማመን እንዳለብን የሚደነግግ። አንድ ሙስሊም ሙስሊም ሊሆን አይችልም በኢየሱስ ዓለይሂ ሰላም ካላመነ። እኛ በዚህ እናምናለን። እሱ ከኃያሉ ፈጣሪያችን መልእክተኞች ውስጥ አንዱ ነው። እኛ እናምናለን። እሱ በተአምራዊ መንገድ ካለአባት እንደተወለደ እናምናለን። እሱ መሳያ ነበረ። ይህን እናምናለን። እሱ ለሞቱት ሕይወት ሰጥቷል በፈጣሪ ፍቃድ። ይህን እናምናለን። የታመሙትንና አይነ ስውር የነበሩትን ሰዎች አድኗቸዋል በአላህ ፍቃድ። ሙስሊምና ክርስቲያን አብረው ይጓዛሉ። አንድ ሰው ይጠይቃል፣ መንገድ የሚለያየው የቱ ጋ ነው ብሎ። መንገዳችን የሚለያየው አብዛኞቹ ክርስቲያኖች ሁሉም ለማለት በሚያስችል ሁኔታ በዚያ ያምናሉ። ኢየሱስ ዓለይሂ ሰላም ኃያሉ ፈጣሪ ነው ብለው ያምናሉ። ኢየሱስ ዓለይሂ ሰላም ፈጣሪነትን ደንግጓል ይላል። እንደ እውነቱ መጽሐፍ ቅዱስን ካነበብሽ አንድም ቦታ በማያጠራጥር መልኩ፣ አንድም ቦታ ግራ በማያጋባ መልኩ በሙሉ መጽሐፍ ቅዱስ ላይ ማለት ነው፣ ኢየሱስ ዓለይሂ ሰላም ራሱ እኔ ፈጣሪ ነኝ ወይም ደግሞ እኔን አምልኩኝ ያለበት ቦታ፣ እህቴ፣ አንድ ቦታ ልትጠቁሚኝ ከቻልሽ ግራ በማያጋባ መልኩ፣ በማያወላዳ መልኩ፣ የትኛውም ቦታ ላይ ሊሆን ይችላል፣ መጽሐፍ ቅዱስ ላይ ኢየሱስ ዓለይሂ ሰላም እሱ ራሱ እኔ ፈጣሪ ነኝ ወይም እኔን አምልኩኝ ያለበት ቦታ ከጠቆምሽኝ ዛሬውኑ ክርስትናን ለመቀበል ዝግጁ ነኝ። እንደ እውነቱ መጽሐፍ ቅዱስን ካነበብሽ
እያወራ ያለው ስለ አንተ ክርስትና መቀበልና አለመቀበል አይደለም። መልሴን አግኝቻለሁ።
ግማሹ መልስን ያገኘሽው፣ እኔ ሙሉ መልሱን እሰጥሻለሁ።
እሺ፣ መቀጠል ትችላለህ።
ግማሹ መልስን ያገኘሽው እውነተኛ ክርስቲያን ከሆንሽ ጀና ትገቢያለሽ ብዬሻለሁ። ግን እውነተኛ ክርስቲያን ማለት ምን ማለት እንደሆነ አላወቅሽም። እውነተኛ ክርስቲያን ምን እንደሆነ ልንገርሽ። መጽሐፍ ቅዱስን ካነበብሽ ኢየሱስ ዓለይሂ ሰላም
በዮሐንስ ወንጌል ምዕራፍ 14 አንቀጽ 28 ላይ አባቴ ከኔ ይበልጣል ይላል። በዮሐንስ ወንጌል አሁንም ምዕራፍ 10 አንቀጽ 29 ላይ አባቴ ከሁሉም ይበልጣል ይላል።
በማቴዎስ ወንጌል ምዕራፍ 12 አንቀጽ 28 እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ፣
በሉቃስ ወንጌል ምዕራፍ 11 አንቀጽ 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ፣
በዮሐንስ ወንጌል ምዕራፍ 5 አንቀጽ 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም እንደሰማሁ። ስለዚህ የራሴን ፍቃድ ሳይሆን የኃያሉን ፈጣሪ ፍቃድ ነው የምፈጽመው ያለ ሰው ይሄ ሙስሊም ነው ማለት ነው። ኢየሱስ ዓለይሂ ሰላም ራሱን ለፈጣሪ ያስገዛ ሰው ነበር። ፈጣሪ ነኝ አላለም እሱ። ኢየሱስ ዓለይሂ ሰላም ልክ እንደዚህ ይላል።
በዮሐንስ ወንጌል ምዕራፍ 14 አንቀጽ 24 ላይ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም።
እናም በሌላ ቦታ ላይ ደግሞ በሐዋርያት ሥራ ምዕራፍ 2 አንቀጽ 22 ላይ የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆቹ ምልክቶቹም።
ስለዚህ ኢየሱስ ዓለይሂ ሰላም
ፈጣሪ የሾመው ሰው ነበር ከእናንተ ውስጥ ይላል። በአስደናቂ ነገሮች፣ በተአምርና በምልክቶች ፈጣሪን ያደረገው ይህን እናንተ ምስክር ትሆናላችሁ ይላል። ከመጽሐፍ ቅዱስ እንደምናየው ከሆነ ኢየሱስ ዓለይሂ ሰላም ኃያሉ ፈጣሪ ከላካቸው ውድ መልእክተኞች ውስጥ አንዱ ነው። እንወደዋለን፣ እናከብረዋለን። አስተምሮቱን እንከተላለን ወይ ካላችሁ፣ ኢየሱስ ዓለይሂ ሰላም መጽሐፍ ቅዱስ ላይ ያስተማረውን ከተመለከተን ትላንትና እያወራው ነበር። እኛ ሙስሊሞች በተሻለ መልኩ የኢየሱስ ዓለይሂ ሰላም አስተምሮቶችን እንከተላለን። ኢየሱስ ዓለይሂ ሰላም እንደ ሉቃስ ወንጌል ከሆነ በስምንተኛው ቀን የተገረዙ ሙስሊሞች እንገረዛለን፣ አብዛኞቹ ክርስቲያኖች ግን አይገረዙም። እያንዳንዱን ሕግ መከተል አለባችሁ ይላል ኢየሱስ ዓለይሂ ሰላም።
በማቴዎስ ወንጌል ምዕራፍ 5 አንቀጽ 17 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም።
ቀደም ብሎ ንግግሬ ላይ እንደገለጽኩት
ምዕራፍ 65 አንቀጽ ከ2 እስከ 5 እንዲሁም ኦሪት ዘሌዋውያን ምዕራፍ 11 አንቀጽ ከ7 እስከ 8 የአሳማ ስጋ አትመገቡ ይላል።
እኛ ሙስሊሞች የአሳማ ስጋ አንበላም፣ ግን አብዛኞቹ ክርስቲያኖች ይበላሉ የአሳማ ስጋ።
ወደ ኤፌሶን ሰዎች ምዕራፍ 5 አንቀጽ 18፣ መጽሐፈ ምሳሌ ምዕራፍ 20 አንቀጽ 1 ላይ መጠጥ አትጠጡ ይላል።
ሙስሊሞች አልኮል አይጠጡም፣ ግን ክርስቲያኖች አልኮል ይጠጣሉ። ስለዚህ ክርስትና ማለት አንድ ሰው የኢየሱስ ዓለይሂ ሰላምን አስተምሮት መከተል ካለበት እንግዲያውስ እኛ ሙስሊሞች ከክርስቲያኖች የተሻለ ክርስቲያኖች ነን ማለት ነው። ስለዚህ እውነተኛ ክርስቲያን መሆን ከፈለግሽ እና በትክክል የኢየሱስ ዓለይሂ ሰላምን አስተምሮት መከተል ከፈለግሽ ኢየሱስ ዓለይሂ ሰላም እንደዚህ ይላል።
በዮሐንስ ወንጌል ምዕራፍ 16 አንቀጽ 7 ላይ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ ይላል።
በድጋሚ ደግሞ
እንዲሁም በዮሐንስ ወንጌል ምዕራፍ 16 ከአንቀጽ 12 እስከ 14 ድረስ ኢየሱስ ዓለይሂ ሰላም እንደዚህ ይለናል። የምነግራችሁ ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና።
እያንዳንዱን ቃል ከመጽሐፍ ቅዱስ ነው የጠቀስኩልሽ። ስለዚህ ኢየሱስ ዓለይሂ ሰላም እየተነበየ ነበር ስለ መጨረሻውና ስለ መቋጫው መልእክተኛ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። አንቺ እውነተኛ ክርስቲያን ከሆንሽ፣ በትክክል በኢየሱስ ዓለይሂ ሰላም የምታምኚ ከሆነ በመጨረሻና በመቋጫው መልእክተኛ በነቢያችን ሰለላሁ ዐለይሂ ወሰለም ማመን አለብሽ። ስለዚህ እውነተኛ ክርስቲያን ከሆንሽ በነቢያችን ሰለላሁ ዐለይሂ ወሰለም ታምኛለሽ። ከዛ በአላህ ፍቃድ ወደ ጀነት ትገቢያለሽ። ጥያቄሽ እንደመለስኩ ተስፋ አረጋለሁ።